ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት በጣም ቆንጆ ለስላሳ የቀረፋ ዳቦ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። በመጀመሪያ ሊጡን ለማብካት እርሾ አሟምተን እናዘጋጃለን። ከሚራ ወይም የደረቅ እርሾ አሟምተነው ትንሽ ሞቅ ባለ ውሃ ኩፍ እንዲል እንተዋለን። አንድ 10-5 ደቂቃ ይፈጅባቸዋል። ይሄ ኩፍ ካለ በኋላ በመቀጠል ዱቄታችንን አዘጋጅተናል። ለዚህ ያዘጋጀሁት ዱቄት አንድ ግማሽ ኪሎ ዱቄት አዘጋጅቻለሁ። የፍርኖ ዱቄት እላዩ ላይ የዱቄት ወተት ጨምርበታለሁ። እንዲሁም ስኳር እጨምርበታለሁ። እንደ ፍላጎታችሁ ነው። ስኳር አነስ አድርጋችሁ በርከት አድርጋችሁ መጨመር ትችላላችሁ። እንዲሁም ጨው ጨምርበትና ይህን አንድ ላይ እንቀላቀላለን። በመቀጠል ቅድም በጥብጬ ያዘጋጀሁትን እርሾ እዚህ ላይ ጨምርበታለሁ። እንዲሁም ደግሞ አንድ እንቁላል መትቼ ጨምርበታለሁ። እንዲሁም ደግሞ በመቀጠል አንድ 60 ግራም አካባቢ የቀለጠ ቂቤ፣ የገበታ ቂቤ ነው፣ እሱን ጨምርበታለሁ። ውሃ ከመጨመራችን በፊት በመጀመሪያ ይህንን በደንብ አድርገን እንቀላቅለዋለን። እናበሰብሰውና በመቀጠል ውሃ እንዳስፈላጊነቱ ያልቀዘቀዘ ውሃ፣ ትንሽ ሞቅ ያለ ውሃ ቢሆን ቶሎ እንዲቦካም ማለት ነው፣ እየጨመርንበት ለስለስ አድርገን ነው የምናቦካው። ይህን ይመስላል እንግዲህ ውሃ ጠብ እያደረግን እንዳስፈላጊነቱ ማለት ነው፣ እንደሚበቃው አድርገን ውሃችንን ጨምረን ሊጡን እናቦከዋለን። ይህን ይመስላል። ሊጡ ከተቦካ በኋላ ለስለስ ያለ ነው እንዳያችሁት፣ የሚያጣብቃል። ትንሽ እንዳሻችሁት ያው ማጣበቁን ይተዋል፣ ግን ለስለስ ተደርጎ መቦካት አለበት። ለስላሳ የሆነ የቀረፋ ዳቦ ለማዘጋጀት ማለት ነው። ይሄን ይመስላል። በመቀጠል ሸፍነነው እንዲቦካ ያው እንደ ቤታችሁ ሙቀት ሁኔታ ነው። 1 ሰዓት 2 ሰዓት ሊፈጅ ይችላል። በእንደዚህ መልኩ አድርገን አቦተነዋል። ከቦካ በኋላ እንደምታዩት ይሄን ይመስላል። ይሄንን አሁን በቀጥታ ያው ቅርጽ እናስይዘዋለን ማለት ነው። ቅርጽ ማስያዝን ብቻ ሳይሆን የሚያስፈልጉትን ነገሮች አዘጋጅተን ጠፍጥፈን እናዘጋጀዋለን። እንደምታዩት ብራውን ስኳር አለኝ። እላዩ ላይ ቀረፋ ጨምራለሁ። ቀረፋ በርከት አድርጋችሁ መጨመር ትችላላችሁ ከወደዳችሁ ማለት ነው። እኔ ብዙ አልወድም በጣም ሲበዛ ማለት ነው። ስለዚህ ግማሽ ማንኪያ አካባቢ ነው ያደረኩት። አንድ ማንኪያ ወይም ከዛም በላይ ማድረግ ይቻላል። ስኳሩን እንደዚህ በመጨመር ማለት ነው። Brown sugar ከሌላችሁ ነጩ ስኳር እላዩ ላይ ዲፕሲ ሮማን ወይም የሮማን molasses በመጨመር brown sugar ማዘጋጀት ትችላላችሁ። እላዩ ላይ ቀረፋ እናደርጋለን። በእንደዚህ መልኩ አድርገን በደንብ አድርገን እንቀላቀለዋለን። እንዲሁም ቅቤ እዚህ ላይ ማድረግ ይችላል። እኔ አላደረኩበትም፣ ግን ቅቤ ማድረግ ትችላላችሁ። በኋላ ላይ ያው የተለያየ እንዲሆን ማለት ነው። እኔ ማዘጋጀው ያው ቅቤ ለዚህ አያስፈልገኝም። ከወደዳችሁ ቅቤ ማድረግ ትችላላችሁ ማለት ነው። እዚህ ላይ ስኳሩንና ቀረፋውን ብቻ በደንብ አድርጌ በመቀላቀል አዘጋጀዋለሁ። እሺ፣ በመቀጠል ያው ሊጡን እንዳምጠዋለን ማለት ነው። ሳሳና ዘርጋ አድርገን ማለት ነው። በስሱ ዱቄት ሳታበዙ እንዳያጣብቅባችሁ ብቻ ነው። እና ጠፍጣፋ ነገር ላይ የኪችናችሁ የምትጠፈጥፉበት የምትጠቀሙበት ማለት ነው። እሱ ላይ በደንብ አድርገን ዘርጋ አድርገን ሊጡን እንዳምጠዋለን። ቅርጹ በአራት ማዕዘን ወይም በክብ አድርጋችሁ ብዳምጡት ምንም ችግር የለውም። ያው ጠቅልለ ነው ስለምንቆራርጠው ማለት ነው። ይህን ይመስላል። ዘርግቼዋለሁ እንዳያችሁት ብዙም ቀጭን ብዙም ወፍራም አይደለም። እላዩ ላይ ቅድም ያዘጋጀሁትን የቀረፋውንና የስኳሩን ድብልቅ ማለት ነው እላዩ ላይ በስሱ እነሰንስበታለሁ። በብሩሽ ቅቤ ማድረግ ትችላላችሁ እዚህ ላይ ከወደዳችሁ ማለት ነው። እኔ ቅድም እንደገለጽኩላችሁ ቅቤ አያስፈልገኝም። ለዚህ በምታዩት መልኩ አድርጌ ስኳሩን በደንብ አድርጌ በሱ እነሰንስበታለሁ ማለት ነው። በእንደዚህ አይነት መልኩ አድርገን ካዘጋጀን በኋላ እንዳያችሁት በእንደዚህ አድርገን መጠቅለል ይሆናል ማለት ነው። ቆንጆ አድርገን እንጠቀልለዋለን። ከዛ ይቆራረጣል። በምትፈልጉበት መጠን መቆራረጥ ይቻላል። ያው እንዳዘጋጃችሁት ፓትራ ወይም ሲኒያ ለሱ በሚመቸው መልኩ አድርገን ቆራርጠን እናዘጋጀዋለን። ሲኒያችሁ ላይ ወይም ዘይት ወይ ቂቤ መቀባት መርሳት የለባችሁም። ያው እኔ መጨረሻ ላይ ሁሉም የተጠባበቀ የተያያዘ እንዲሆን ጎን ለጎን በጣም አቀራርቤ ነው የማደርገው። ትንሽ ራቅ ራቅ በማድረግ በጣምም እንዳይጣበቅ አድርጋችሁ ያው የተለያየ እንዲሆን አድርጋችሁ ማዘጋጀት ይቻላል። በእንደዚህ መልኩ አድርጌ እንግዲህ ፍሮን ለማስገባት አዘጋጀዋለሁ። ፍሮናችን ቀድመን እናበራለን፣ እናሞቀዋለን። ይህንን በእንደዚህ መልኩ አድርገን አዘጋጅተን ወዲያው ፍሮን ውስጥ አታስገቡት። ተመልሶ ሊጡ ብድግ እንዲል ወይም ደግሞ ተመልሶ እንዲቦካ እንተዋለን ማለት ነው። አንድ 15 20 ደቂቃ የሚሆን እንሸፍነውና ወዲያው ኩፍ እንዳለ oven ኣችሁን አሙቃችሁ ታዘጋጃላችሁ። Oven ኑ ከሞቀ በኋላ oven ኣችሁን አስገብተን 30 ደቂቃ ነው ያበሰልኩት። ያው እንደም በጣም ትልልቅ ከሆነ ምናልባት 35 ደቂቃ፣ ትንንሽ ደግሞ አድርጋችሁ ካዘጋጃችሁት 25 ደቂቃ በቂው ሊሆን ይችላል። እንደ መጠኑ ነው የሚሆነው ማለት ነው። ስለዚህ 30 ደቂቃ አብስዬው አውጥቼዋለሁ። ይሄን ይመስላል እንደምታዩት ማለት ነው። በጣም ለስላሳ ቆንጆ የቀረፋ ዳቦ ነው። ወዲያው በትኩሱ ኒስተላ ወይም ደግሞ condensed milk ቤት ውስጥ ያዘጋጀሁት ነው። የወተትና የስኳር ድብልቅ ነው condensed milk። እሱን አድርግበታለሁ ወዲያው በትኩሱ ማለት ነው። እስከሚቀዘቅዝ ቆንጆ አድርጎ ይመጠዋል። በጣም ምርጥ ነው ማለት ነው። ይህን ይመስላል። በመጨረሻ በጣም ለስላሳ የሆነ የቀረፋ ዳቦ ማዘጋጀት ትችላላችሁ። እሺ፣ በመጨረሻ ይሄን ይመስላል የቀረፋ ዳቦ ያዘጋጀ ነው። በጣም ምርጥ ነው። ቅድም እንደነገርኳችሁ የበለጠ የተያዘ ነው። ብዙም ቀረፋውን ስለማልወድ ብዙ አላደርግበትም። ትንሽዬ ለሽታ ያክል ነው። በርከት አድርጎ መጨመር ይቻላል። እንዲሁም ቂቤ ደግሞ በጣም ፍልቅቅ እንዲል ከተፈለገ፣ የተለያየ እንዲሆን ከተፈለገ ቂቤ ማድረግ ይቻላል ከስኳሩና ከቀረፋው ጋራ። ለእኔ በእንደዚህ መልኩ ተመችቶኛል። እናንተም ሰርታችሁ ሞክሩት። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።